የአዲስ አበባ ትምህርት ቢሮ የመማር ማስተማሩን ሂደት ውጤታማ ለማድረግ በ2016 በጀት ዓመት መጀመሪያ ላይ ከ29 ተቋማት ጋር የመግባቢያ ስምምነት በመፈራረም ወደ ስራ መግባቱ ይታወሳል። ይኸው ቅንጅትም በትምህርት ዘርፉ ውጤት መገኘት የድርሻውን ስለመወጣቱ ተነግሯል። ይህንን ተከትሎ የላቀ የባለድርሻ አካላት ተሳትፎ ለትምህርት ጥራት መረጋገጥ በሚል መሪ ሀሳብ በዓመታዊ እቅድ አፈጻጸሙ የላቀ ውጤት ላመጡ ተቋማት ቢሮ እውቅና ሰጥቷል። እውቅናውን የሰጡት የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ተማሪዎች በውጤትና በስነ ምግባር እንዲሻሻሉ፣ የመማር ማስተማሩ ሂደት ሰላማዊ እንዲሆን ቢሮ ከከተማ አስተዳደሩ በቅርቡ ላገኘው እውቅና ከተለያዩ ተቋማት ጋር በቅንጅት መስራቱ አስተዋጽኦ ማበርከቱን ገልጸዋል።
በአጠቃላይ በከተማ ደረጃ በነበሩ ምዘናዎች በቅንጅታዊ አሰራር፣ መልካም አስተዳደር፣ በሂደትም በአሰራርም በውጤትም የተመዘገቡ ውጤቶች ተገምግመው በከተማ ደረጃ ሁለተኛ ወጥቶ ሴክተራችን ተሸልሟል ማለት ነው። ይሄ እጅግ በጣም አበረታች ነው። ይህንን አበረታች የሆነ አፈጻጸም አይቶ ገምግሞ የነበሩ ጉድለቶችን አርሞ ጥንካሬያችንን ደግሞ አልቀን የበለጠ ተወዳዳሪ፣ የበለጠ ውጤት፣ የበለጠ የተማሪ ስነ ምግባርና የተማሪን ውጤት ማላቅና ማሻሻል የምንችልበትን ስራ ከወዲሁ ጀምረናል ማለት ነው። የዛሬው መርሃ ግብርን ይህንን የሚያይ፣ የሚፈትሽ፣ የሚገመግም፣ ለተቋማት እውቅናና ደረጃ የሰጠ መርሃ ግብር ነው ያካሄድ ነው።
በመማር ማስተማሩ የነበሩ ሂደቶችና ውጤቶች በምዘና ሂደቱ የታዩ ናቸው ያሉት ኃላፊው በቀጣይም የባለድርሻ አካላትና ተሳትፎን በማሳደግ ለውጤታማነት እንተጋለን ብለዋል።
ስድስተኛና ስምንተኛ ክፍል ላይ አተኩረን በልዩ ትኩረት የሰራነው ስራ እጅግ በጣም የተማሪዎችን ውጤት ከፍ ማድረግ ችለናል ማለት ነው። በዚህ ዓመት በውጤት ደረጃ ብቻ ስንመለከት እነዚህ የሁለት ትምህርት እርከን ማጠቃለያ ፈተናዎች እንደ ከተማ ተመዝግበው የማይታወቅ ከፍተኛ ውጤት አስመዝግበናል። ይሄ ምንድን ነው የሚለው ማየት ተችሏል። እንደ ቢሮ የምንሰራለትና የምንታትርለት የባለድርሻ አካላት ሚና ተሳትፏቸውን ማሳደግ፣ ከፍ ማድረግ፣ ውጤት እንዲረጋገጥ የበኩላቸውን ስራ መስራት ያስፈልጋል ማለት ነው።
እንደ ከተማ የተሰጠው እውቅና ለቀጣይ ስራ የሚያበረታታ በመሆኑ በዘርፉ ያሉ ድክመቶችን በማረም በቀጣይም ቅንጅታዊ ስራ ተጠናክሮ ይቀጥላል ብለዋል።
የሚታዩ ስብራቶች፣ የሚታዩ ሕጸጾች፣ የሚታዩ ጉድለቶችን እየሞላ፣ እያረቁ፣ እየጠገኑ መሄድ የሚጠይቅ ስራ ነው። ውጤት አምጥተናል፣ አስመዝግበናል፣ የተሻለ ነገር ሆነን ታይተናል። ይሄ ማለት የሚያበረታታ እንጂ የሚያኩራራ አይደለም። የበለጠ እንድትሰሪ እንጂ በቃ ስራ ጨርሻለሁ ብለሽ እንድትቆሚ አያደርግምና ይሄንን ወኔ፣ ይሄንን አቅም፣ ይሄንን መነሳሳት ሰጥቶናልና ለሸለመን እውቅና ለሰጠን ሁሉ እናመሰግናለን።
እውቅና የተሰጣቸው ተቋማት በበኩላቸው ጤናማ ሀገር ተረካቢ ትውልድ ለመገንባት ትምህርት ቤቶች ላይ መስራት ወሳኝ በመሆኑ ደንብ መተላለፎች፣ የጤና እንዲሁም የሰላምና ጸጥታ ስራዎች ተሰርተዋል። በቀጣይም ተግባሩ ተጠናክሮ ይቀጥላል ብለዋል።
በትምህርት ቤት ብቻ ከነሱ ጋር ተቀናኝተን ከ2000 በላይ አዋኪ ተግባራትን ጫት መቃም፣ ማስቃም፣ ሺሻ፣ እንደዚህ ጭፈራ ቤቶች፣ መጠጥ ቤቶች እነዚህን የመሳሰሉትን የማስወገድ ስራዎችን ሰርተናል። ተማሪዎች ነገ የሚያድጉ አገርን የሚረከቡ ትውልዶች እስከሆኑ ድረስ የደንብ መተላለፎችን በከተማችን ለመከታተል፣ ለመቆጣጠር ብሎም እርምጃ ለመውሰድ ተማሪዎች ላይ መስራት ትልቅ ዋጋ አለው። ስለዚህ ይህንን በጣም አጠናክረን የምንቀጥልበት ሁኔታ ነው የሚሆነው።
እንደ ዓለምም እንደ ሀገርም ከጡት ካንሰር ቀጥሎ የማህፀን በር ካንሰር ነው ሴቶችን እህቶቻችንን የሚያጠቃውና ይህንንም ደግሞ በክትባት መከላከል ይቻላል። ከ34 ሺህ በላይ ልጃገረዶችን ለመከተብ አቅደን የእቅዳችንን 108% በላይ ማሳካት ችለናል። ይህ በሰፊው እየሰራን ያለነው ተግባር ነው። በዘንድሮም እንግዲህ በ2017 በጀት ዓመት ይህንኑ አጠናክረን እንቀጥላለን።
እንደኛ እንደ አዲስ አበባ ምግብ መድኃኒት ባለስልጣን ደግሞ የበለጠውን የምንሰራው በተለይ ደግሞ ከሱስ አስያዥነት ወጣቱ ነፃ እንዲሆን፣ የትባኮ ጭስ ከ500 ሜትር ርቀት በላይ በመከላከል ደረጃ ይላል የትምህርት ቢሮ እቅዶች። የእኛም በዛ ደረጃ ላይ በጋራ ከሲቪክ ማህበራትና ከኛ ጋር ትልቅ ንቅናቄ ፈጥረን ትምህርት ተቋማት ከትባኮ ጭስ ነፃ እንዲሆኑ የማድረግ ስራና የማረጋገጥ ስራ የሰራንበትና በዛሬው ዕለትም እውቅና ያገኘንበት መሆኑን።
በመርሃ ግብሩ ላይ ቢሮ የ2017 በጀት ዓመት የመልካም አስተዳደርና ቅንጅታዊ አሰራር እቅድ ላይ በመወያየት በጋራ ለመስራት የሚያስችል የስምምነት ሰነድ ተፈራርመዋል።